ሜሪ ከመታቻችሁ ጥፊ ህይወት በጥፊ የመታቻችሁ ጊዜ እኮ በጣም ይከብዳል። ያንን ጊዜ ተቋቁመህ አልፈህ የለ? ምነው ዛሬ የሜሪ ጥፊ ከበደብህ? የማጣት ጥፊ፣ የመገፋት ጥፊ ሲያንገላታ አልነበር እንዴ? እነዛን ሁሉ አልፋችሁ አይደል ዛሬ እዚህ የደረሳችሁት? ታዲያ ምን ነው ዛሬ ላይ ሁሉ ነገር ሲሳካል፣ ሲያምርብ፣ ቆንጆ ስትበላ፣ ቆንጆ ስትለብስ የሆነ ተንኮል አስባ እንደሆነ እርግጠኛ። አረ ሩጫ፣ አረ ሩጫ! ባል ነው ለቤቱ ለሚስቱ እግዚአብሔር ራስ አድርጎ የሾመው ባል ነው አይደለ? ሚስቱን መጠበቅ ትዳሩን መጠበቅ ያለበት እሱ ነው። ባለቤቱን ካልናቁ አጥሩን አይነቅንቁ የሚባለው እኮ ለዚህ አይነት ጉዳይ ነው። እኔ አሁን ማለት ፊቱ ላይ ካያችሁት ምንም አይነት ሀዘን፣ ምንም አይነት ድንጋጤ ይሄን በማድረጓ ምንም አልመሰለውም። ለምን እንደሆነ አልገባኝም። እንደምታደርገው ሲጠብቅ ነበረ። እንደምታደርገው ሲጠብቅ ነው የሚመስለው። በቃ ማለት ሩታ አብርሽ ከፍቅር ጋር የሆነ ነገር ሲያደርግ ሩታ ይህንን ነገር እንደምታደርግ ወይም የራሷን የማጥፋት ሙከራ እንደምታደርግ እርግጠኛ ነበር ማለት ነው። ምክንያቱም ምንም አይነት ድንጋጤ ፊቱ ላይ አይታይም። ምንም አይነት መጸጸት ነገር ፊቱ ላይ አይታይም። አንድ ሰው በሆነ ነገር ቀድሞ እርግጠኛ ከሆነ ያ ነገር ሲፈጠር ምንም አይነት ድንጋጤ ፊቱ ላይ አይታይም፣ ወይም የመጸጸት አይነት ወይም የማዘን አይነት ነገር አታዩበትም። እቤት ከሩታ ጋር ውጭ ደግሞ ከጽጌ ጋር እንደዛ የምትሆንበት ምክንያት ለሩታ መልእክት እየነገርክ እንደሆነ ያስታውቃል። ምክንያቱም ቀስ ብለህ ከሩታ መውጫ መንገድ ስታመቻች ነበር ብዬ ነው እኔ እንድረዳ ያደረገኝ። እነ ዳኒ ጽጌን ሊጠቀሙባት ነበር አብርሽ ጋር የላኳት። አብርሽ ግን እሷን መልሶ መጠቀም ያደረጋት። በቃ ይሄ ነው ጨዋታው። ምክንያቱም እሱ ወደ ፍቅር ለመመለስ ወይም ከፍቅር ጋር እንደገና ዳግም ለመምጣት በሩታና በእሱ መካከል የሆነ አይነት ግጭት መፈጠር አለበት። በሰላም ብትለያዩ አይደለም ከፍቅር ጋር ሌላ 50 ፍቅር አምጥታ አብረሃት ብትሆን ጉዳዩ አይደለም። ግን ሆን ብለህ እሷን ልቧን ለመስበርና ለማሳዘን ያደረግከው ድርጊት እዚህ ደረጃ ደረሳት።
ሲጀመር አንተ እንደምትመጣ እኮ አያውቅም። አንተ እንደምትመጣ አያውቅም ዳኒ። አንተ
አንደኛ እኔ ፖሊስ ደውያለሁኝ። ስለዚህ ገብተን
ፖሊስም ደውለሃል ጭራሽ?
ደውያለሁኝ። የደወልኩበት ምክንያት አለኝ። እንገባና አትገቡም። አሁን እኔ ካሜራ እንዲወርድ እፈልጋለሁ። ለምን በይኝ። አንደኛ እኔ ፖሊስ ደውያለሁኝ። ስለዚህ ገብተን
ፖሊስም ደውለሃል ጭራሽ?
ደውያለሁኝ። የደወልኩበት ምክንያት አለኝ። እንገባና አትገቡም ብለው ካልፈቀዱልን ማለት ነው ሄደን
አሁን ፖሊስ
ኧረ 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 ለምንድን ነው ፖሊስ ጋር የምትደውለው እንዴ? ህፃን ልጅ ልጅህን እኮ አይደለም የሰረቁብህ አይደል እንዴ? የ2 የ3 ዓመት ልጅህን አይደለም የወሰዱብህ። አንድ በ20ዎቹ እድሜ ውስጥ ያለች ወጣት ሴት ናት እዛ ያለችው። ምን ብለህ ነው ፖሊስ ይዘህ የምትሄደው? ወዳና ፈቅዳ ነው እነ ሜሪ ጋ የሆነችው አይደለም? ምንድን ነው ፖሊስ ምናምን የምትለው? እኔ ጥያቄ የሆኑብኝ ነገሮች ራሱ አሉ። አሁን ወዳና ፈቅዳ የሄደች ልጅ ላይ የምን ፖሊስ ነው ይዘህ የምትሄደው? ምንስ ብለህ ነው ፖሊስ ይዘህ የምትሄደው? ጥላኝ ሄደች ነው ከሚጠሉኝ ሰዎች ጋር ከማይወዱኝ ሰዎች ጋር ሚስቴ አብራ እየኖረች ነው። ምንድን ነው ምን ብለህ ልትከሳቸው ነው? ምንም ምክንያት እኮ የለም brother። በዚህ ልክማ
ኧረ አብርሃም በእግዚአብሔር።
ጽጌ እየነገርኩሽ ነው። እኔ ከዚህ በኋላ ማድረገውን ነገር ዝም ብለሽ ነው ማየት ያለብሽ። ስለዚህ አሁን
ወደ በፊት ሚስቴ ወደ በፊት ፍቅረኛ የ5 ዓመት ታሪክ ተመለስኩ ምናምን ብለህ ሻሩክን እየሆንክብን አልነበር እንዴ? አሁን ደግሞ እንደገና ተመልሰ ፖሊስ ምናምን ትቻታ እንደተውካት ከፍቅር ጋር አዲስ life እንደጀመርክ ምናምን አለ የነገርከን። አንድ ደግሞ የምትላት ነገር አለች፣ አትቸኩሉ ምናምን፣ ለመፍረድ አትቸኩሉ፣ ለመናገር ምናምን አትቸኩሉ፣ እንደምታስቡት አይደለም ምናምን ትለናለህ። እና እኛ ምን እናስባለን እናቴ እንዴ? Audience እኛ እኮ ተመልካች ነን። ምን እናስባለን? ያየነውን እንናገራለን እንጂ እኮ ምንም የምናስበው ነገር የለም። አንተ ያልነገርከን፣ አንተ ነገ ያሰብከውን፣ አንተ ከነገ ወዲያ ያሰብከውን ነገር እኛ ማወቅ አንችልም። እኛ ማወቅ የምንችለው አሁን እየሰራ ያለው ነገር ላይ ነው ሰው ሀሳብ እየሰጠ ያለው። ቪዲዮ ሰርታችሁ እንደገና ደግሞ ለቪዲዮ መልስ ሲሰጣችሁ ወይም ደግሞ የሆነ ትችት ሲቀርብባችሁ ብቻ የፈለገ አይነት comment ሲጻፍባችሁ እንደምታስቡት አይደለም፣ አትቸኩሉ፣ ትጸጸቱበታላችሁ ምናምን የምትሉት እናንተ ያልተጸጸታችሁ እኛ ምን ብለን ነው የምንጸጸተው? እናንተ በምትሰሩት ነገር ያልተጸጸታችሁ ሰዎች audience ኡ ምን ብሎ ነው የሚጸጸተው? Audience ኡ ያቀረብክለት ነገር ላይ ነው ሀሳብ እየሰጠ ያለው። ስለዚህ አንተ ምን አስበህ እንደሆነ አትቸኩሉ ያልከን፣ አንተ ምን አስበህ እንደሆነ እንደምታስቡት አይደለም ያልከን ለምን እንደሆነ I don't know። እሱን አንተ ነው የምታውቀው። ወይም ደግሞ የሆነ አይምሯችንን wash ለማድረግ ምናምን አይምሯችንን የሆነ ሌላ ነገር እንዳናስብ ለማድረግ ከሆነ አባቢ አልተሳካልን።
አንተ ሰማሁህ እስካሁን ድረስ በአንተ መንገዶች ነበር እየሄድኩ የነበረው። አሁን ደግሞ በእኔ መንገድ ነው የምትሄደው። እሺ ቆይ ልንገርህ አንድ ነገር። ለምንድን ነው ሩታ እንደዚህ እንደምትሆን አታውቅም ነበር?
አላውቅም ነበር።
ለምንድን ነው ከ ex ጋር የተመለስከው? ወዳት ድጋሚ አብራችሁ ልትመለሱ ተፈቃቅራችሁ ነው?
እኔ አሁን ማለት ፊቱ ላይ ካያችሁት ምንም አይነት ሀዘን፣ ምንም አይነት ድንጋጤ ይሄን በማድረጓ ምንም አልመሰለውም። ለምን እንደሆነ አልገባኝም።
እንደምታደርገው ሲጠብቅ ነበረ። እንደምታደርገው ሲጠብቅ ነው የሚመስለው። በቃ ማለት ሩታ አብርሽ ከፍቅር ጋር የሆነ ነገር ሲያደርግ ሩታ ይህንን ነገር እንደምታደርግ ወይም የራሷን የማጥፋት ሙከራ እንደምታደርግ እርግጠኛ ነበር ማለት ነው። ምክንያቱም ምንም አይነት ድንጋጤ ፊቱ ላይ አይታይም። ምንም አይነት መጸጸት ነገር ፊቱ ላይ አይታይም። አንድ ሰው በሆነ ነገር ቀድሞ እርግጠኛ ከሆነ ያ ነገር ሲፈጠር ምንም አይነት ድንጋጤ ፊቱ ላይ አይታይም፣ ወይም የመጸጸት አይነት ወይም የማዘን አይነት ነገር አታዩበትም። አሁንም እኔ ለምን ወደ እሷ መምጣት እንደፈለገ አልገባኝም። መምጣትም ከነበረበት የመርዝ ጠጣች ተብሎ ሆስፒታል የገባች ቀን ነበር አብርሽ እዛ መገኘት የነበረበት። ግን እሱ የፈለገችውን ነገር ብትሆን ምንም የሚመስለው እየመሰለኝ አይደለም።
ለምን የምናደደው ነኝ?
ምን ጽጌ ሰማሁሽ ነው። በቃ እኔ እንሂድ።
ለምንድን ነው ከእሷ ጋር የተመለስከው?
ጽጌ አንቺን እኮ ይሄን መጠየቅ አይገባሽም።
ለምንድን ነው የማይገባኝ? ስትፈልግ የሚመለከተኝ ነገር ውስጥ ትከተኛለህ፣ ሳልፈልግ ደግሞ አይመለከትሽም ትለኛለህ አይደለ? እኔ ደግሞ ስፈልግ የምፈልግበት ነገር ውስጥ የመግባት መብት አለኝ። እስከዛሬ ድረስ በእኔ ህይወት ውስጥ ገባ ምን አልኩ?
ያ ይሄ ትክክለኛ ጥያቄ ነው። ምክንያቱም እሱ ለፈለገው ነገር ጽጌን ሲጠቀምባት ነበረ። አሁን ላይ እያደረገው ያለው ነገር ትክክል እንዳልነበረ ስትጠይቀው አይመለከትሽም ማለት ምን ማለት ነው? አብረሃት ነበር ካረለ case ኡ ላይ እሷም ነበረችበት አይደል? ከእሷ ጋር ሩታ እንደዛ ስትሆን ከጽጌ ጋር መራቅ ሲገባ አንተ ነህ ከጽጌ ጋር እንደዛ በሸነኔ እያልክ የነበርከው። ከጽጌ ጋር ጊዜ ስታሳልፍ ቡታጅራ አብራ ተከትላ ስትሄድ ብዙ ነገሮችን እኔ እንጃ ከካሜራ ጀርባ ምን ተፈጥሮ እንደሆነ እናንተ ናችሁ የምታውቁት። ምክንያቱም ጽጌ የመጣችበትን motive እናውቀዋለን። ያሰበችው ነገር ሳይሳካላት ሲቀር የራሷንም ሀሳብ የነዳኒንም ተልኮ ለመፈጸም ነበር የመጣችው፣ ሳይሳካላት ቀረ። ከዛ በኋላ አንዳንድ በቃ አራዳ ደግሞ ነገሮች እንዳሰቡት ካልሆነ ላሽ ይላል አይደለ? እሷ ደግሞ በ peace ካንተ ሸርተት ብላ ወጣች። አንተም ባትፈልግ ኖሮ ከጽጌ ጋር እንደዛ አትሆንም። በአንድ ቤት ውስጥ ከአንድ ሴት ጋር እየኖርክ ሚስቴ ብለህ እየኖርክ እቤት ከሩታ ጋር ውጪ ደግሞ ከጽጌ ጋር እንደዛ የምትሆንበት ምክንያት ለሩታ መልእክት እየነገርክ እንደሆነ ያስታውቃል። ምክንያቱም ቀስ ብለህ ከሩታ መውጫ መንገድ ስታመቻች ነበር ብዬ ነው እኔ እንድረዳ ያደረገኝ። ከጽጌ ጋር በምታደርገው ነገር አንተ የሩታ ባል እንደሆንክ የሩታ ፍቅረኛ እንደሆንክ የሚያውቁ ሰዎች እንኳን ከጽጌ ጋር በምትሆነው ነገር አይደለም ሩታ አንተ የሩታ ባል እንደሆንክ የሚያውቁ ሰዎች እንኳን ምን ያህል እንደሚናደዱና ምን ያህል መጠቋቀሚያ እንደሚያደርጉ እንኳን ታውቃለህ። ይህን ሁሉ እያወክ ነው በአደባባይ ከጽጌ ጋር እንደዛ ስታደርግ የነበረው። ምክንያቱም ሩታ እንድታውቀው ስለፈለክ እንጂ ጽጌን ፈልጋት ከጽጌ ጋር ምንም አይነት ጉዳይ ኖሮ አይደለም።
ይደረግ ነው የምትይው።
አሁን ለምንድን ነው ከፍቅር ጋር የተመለስከው? ጥያቄ ነው፣ መልስ ነው።
እሺ እኔ ልመለስልሽ አልችልም። ምን አንቺ ምንም የሚያገባሽ ነገር
ለምንድን ነው የማያገባኝ? ስላንተ አይመለከተኝም ነው?
አዎ አይመለከተኝም።
ለምን ይሄን ነው የምንሄደው?
በቃ
ለምንድን ነው ከፍቅር ጋር የተመለስከው?
በነገራችን ላይ አብርሽ ቀድሞ አይምሮን ተጠቅሞ እነ ዳኒ ጽጌን ሊጠቀሙባት ነበር አብርሽ ጋር የላኳት። አብርሽ ግን እሷን መልሶ መጠቀም ያደረጋት። በቃ ይሄ ነው ጨዋታው። ምክንያቱም እሱ ወደ ፍቅር ለመመለስ ወይም ከፍቅር ጋር እንደገና ዳግም ለመምጣት በሩታና በእሱ መካከል የሆነ አይነት ግጭት መፈጠር አለበት። አብርሽና ሩታ እንዲጣሉ ደግሞ ከጽጌ በላይ ሊሆን የሚችል ምንም ነገር የለም። በእነዚህ ሁለት ሰዎች ጨዋታ ውስጥ ነው ሩታ እንደዚህ ወጥመድ ውስጥ እንድትገባና ተስፋ መቁረጥ ውስጥ እንድትገባ የአብርሽም የነዳኒ የነሜሪም የነጽጌም እጅ አለበት። ያ ሁሉ ነገር ሆን ብሎ ነው የተደረገው። በቃ አብርሽ በጥፊ ተመታ ምናምን ይፈልገዋል እሱን case፣ ምክንያቱም defend ያደርግለታል፣ እንደ መከላከያ ማቅረብ ይችላል። እሷን ብዬ ሄጄ ተመታው ማለት ይችላል። አይ እንደዛ የተመታለትን ፍቅር ነው አይደለ? በሰከንድ ፍቅርን ይዞ እንዲመጣ ያደረገው፣ አንድ ጥፊ ነው ወደ ፍቅር እንዲሄድ ያደረገው። አረባክ ትቀልዳለህ እንዴ?
አታያትም። ማንም ሰው ነው የማያያት። ጭራሽ መቶ ይደነፋል በገዛ ቤቴ። ጭራሽ መተህ ትደነፋለህ። ምን ልደበድበኝ ነው በቤቴ? ውጣ። እንደውም አትገባም፣ አትገባም እዚች ቤት። እኔ ሞቻታለሁ። አንተ እዚህ ቤት አትገባም።
በጸባይ እየጠየቅኩ ነው።
በጉልበት ምን ልታመጣ ነው? እስቲ በጉልበት ምን ልታመጣ ነው? ሰብረህ ልገባ ነው? እስኪ ሰብረህ ትገባ።
እኔ እናንተ ግን የሆነ ቀን ተደባድባችሁ እንደው ብታሳዩን ሁሉ ደስ ይለኛል።
ይኸውልህ አንድ ነገር ልንገርህ፣ ቤት ውስጥ ካሜራ አለ አይደል? እና ዘርፈህ ሰብረህ ትገባ እንደው የምታመጣው እናያለን።
ጥሩ አይደለም ለአንተ ጥሩ አይደለም።
ጠበል ጠበል ማሽከረከር ስርዓትን ያዝ። ይሄ ግቢ የተከበረ ግቢ ነው። ገባህ አይደለ? ካሜራ አለ። እንደውም አትገባም። እስኪ ሰብረህ ትገባ እንደው እናያለን። በቃ
አሟታል። ስለዚህ ልንጠይቃት መተን ነው።
አሁን እሺ ቆይ እኔ ልንገርህ። አሁን እሷ ትንሽ ስላመማት ተኝታለች። ስትነሳ አስገባቸዋለሁ። ስለዚህ አረፍ በሉ እና ሳሎን አረፍ በሉ።
እዚህ እንጠብቃታለን። እዚህ
አሁን ጠይቋት ነው እናንተ።
ቺማ የሆነ ተንኮል አላት።
ጠይቀናል እንሄድ
ማለት ጠይቋ መጣችሁ።
ተው ዳኒ፣ በቃ ችግር የለውም።
አሳምመ ራሷ እንድታጠፋ በረኪና እንድትጠጣ ካረካ በኋላ አይንን በጨው
እኔ እኮ አሁን ግራ እየገባኝ ያለው ጉዳይ አንዱ ይሄ ነው። የዚች ልጅ እንደዚህ መሆን አምስታችሁም እጅ አለበት። የዳኒም የሜሪም የጽጌም የአብርሽም የሩታም እጅ አለበት። በቃ ህይወቷ እንደዚህ እንዲሆን ማለት ነው። እሷ ራሱ ሳትቀር ህይወቷ እንደዚህ እንዲሆን አድርጋለች። እኔ እንደዛ ነው ማምነው።
ምክንያቱም እንዴት ካላችሁኝ እነዚህ ልጆች አሁን የማያውቃቸው ሰው ድንገት ይህንን ቪዲዮ ቢመለከት ዳኒና ሜሪ ለሩታ አዛኝ፣ ትዳሯን ለመመለስ፣ ትዳሯን ሰላም እንዲሆን፣ ከአብርሽ ጋር ሰላም እንዲፈጥሩ በጣም ዋጋ የከፈሉ ነው የሚመስሉት። አነጋገራቸው ያንን ነው የሚመስለው። ግን የክፋታቸውን ጥግ ተመልክታችሁታል። አንድም ቀን ቁጭ ብሎ እንዳያወሩ፣ ልጅቷ አንድም ቀን ተረጋግታ ወደ አይምሮዋ ሆና ጥሩ ነገር እንዳታስብ፣ የምትሄድበትን መንገድ እንኳን ቁጭ ብላ እንዳትመዝን በክፋት አይምሮዋን ሲተበትቡት የነበሩት እነዚህ ናቸው። የአብርሽን ካላችሁን ደግሞ አብርሽ ሲጀምር ሆን ብሎ ይህንን ነገር እንዳደረገው 100% እርግጠኛ ነኝ እኔ። ባል ነው ለቤቱ ለሚስቱ እግዚአብሔር ራስ አድርጎ የሾመው ባል ነው አይደለ? ሚስቱን መጠበቅ ትዳሩን መጠበቅ ያለበት እሱ ነው። ባለቤቱን ካልናቁ አጥሩን አይነቅንቁ የሚባለው እኮ ለዚህ አይነት ጉዳይ ነው። እሱ ባይፈልግ፣ እሱ ቤቱን ባይተወው ኖሮ፣ እሱ ሩታን ቤት አስቀምጦ ከጽጌ ጋር እንደፈለገ በሸነኔ እያለ ልጅቷን አይምሯን ከሚበክል አይደለም እሷን አብርሽ የሩታ ባል እንደሆነ የሚያውቁ ሰዎች እንኳን ቢያዩ ምን ሊሉ እንደሚችሉ መገመት አያቅታችሁም። ስለ እሱ ህይወት የማይመለከተው ሰው እሱ ከጽጌ ጋር እንደዛ መናፈሻ ለመናፈሻ እየዞረ እንደፈለገ ሲሆን ሰው አይቶ ከታዘበ የገዛ ፍቅረኛው ሚስቱ ምን ልታስብ እንደምትችል አስቡት። የዚች ልጅ አይምሮ መበከል የጀመረ እኮ በካሜራ አይደለም። ከካሜራ ጀርባ በጣም ብዙ ነገር እንደደረሰባት ያስታውቃል። ሆን ብሎ ይሄን ነገር እንዲፈጠር ያደረገው እሱ ነው። በጥፊ መመታቱ ሊያሳዝን ይችላል፣ ግን እሱ ይፈልገዋል። ምክንያቱም ከሩታ ጋር በምን ተጣላችሁ ቢል ምክንያት ያቀርባል። ምክንያቱ ግን ከሩታ ጋር ለመለያየት የተደረገ ድራማ ነው እንጂ እሱ ወደ ፍቅር ለመመለስ አስቦ ያደረገው እንጂ ሆን ተብሎ ድንገት አጋጣሚ የተፈጠረ ጉዳይ አይደለም። እንደዛ ካልሆነ ይሄ ሁሉ ክፍተት እንዲፈጠር፣ ይሄ ሁሉ ነገር እንዲደረግ፣ ይሄ ሁሉ ክፍተት ተፈጥሮ፣ ይሄ ሁሉ መደባበር፣ ይሄ ሁሉ ሀዘን ራስ እስከ ማጥፋት ድረስ የሚያደርግ ድርጊት እንዲደርስ ያደረገው አብርሽ ነው። ምክንያቱም ትዳሩን በትክክል አልጠበቀም። እሱ የቤቱ ላይ ሳይሆን የውጭው ህይወቱ ላይ ነው ጎበዝ የነበረው። እሱ የቤቱ ህይወት ላይ ሳይሆን የውጭው ህይወት ላይ ነው ጎበዝ የነበረው። ያ ነው የሁሉ ነገር እንዲፈጠር ያደረገው። እኔ ቤቴን ትዳሬን እምል ከሆነ ህይወቴ እሱ ነዋ። እግዚአብሔር የሰጠኝ life ነው አይደለ? ትዳርን እግዚአብሔር ነው አይደል የሚሰጠው? እግዚአብሔር የሰጠኝን ህይወት ትቼ የራሴን የስጋ ምኞት ለመፈጸም የምሽከረከር ከሆነ እንዴት ነው የሁሉ ነገር የማይፈጠረው? እሷ ለምን ይሄን አደረገች፣ ሩታ ለምን ይሄን አደረገች የምትሉ ከሆነ አለመፈለግ ስሜት በምታፈቅሩት ሰው፣ አብራችሁ አመታትን ያሳለፋችሁት ሰው፣ አንድ ቤት ውስጥ አብራችሁት ከምትኖሩት ሰው አለመፈለግ ሲመጣ እንዴት እንደሚጎዳ ታውቁታላችሁ። አብሶ ለሴቶች ባላችሁ እናንተን ትቶ ከሌላ ሴት ጋር ሲዝናና፣ ከሌላ ሴት ጋር ሲበላ ሲጠጣ ወደ ቤቱ የማይመጣ ከሆነ እንዴት ሊጎዳችሁ እንደሚችል አስቡት። ለእናንተ ሳይነግራችሁ ጓደኛዬ ከሚላት ሴት፣ እሱ ጓደኛዬ ምንም አላደረግንም ነው አይደል የሚለው። ለምን አልነገራትም? ለምን ሲሄድ አይነግራትም? ብቻ ከሴት ጋር የሆነ ስራም ሊመጣ ይችላል፣ መናገር አለበት። እሱ ግን ስራም አይደለም መናፈሻ ለመናፈሻ ነበር ሲዞር የነበረው። እቺ ልጅ እኮ በጣም ተጎድታ ትዕግስቷ ሲያልቅ ነው አይደለ ወደ ካሜራ ላይ እንደዚህ የሆነችው። ለሱ ብላ ወደ ተወቻቸው ቤተሰብ በአንዴ መመለስ አትችልም። እሷ አብርሽን ያናደዋል ብላ ለአብርሽ ምላሽ ለመስጠት የፈጠረችው ስህተት ነው ዋጋ ያስከፈላት። ያም ደግሞ ለእነ ሜሪ ጋር መታ ማረፏ ነው። ያን ማድረግ አልነበረባትም። ምክንያቱም ለባሏ ጠላት የሆኑ ሰዎች ጋር መታ ነው ያረፈችው። እሱን ደግሞ ሆን ብላ እንዳደረገችው እናውቃለን። በቃ አብርሽ ስለሚናደር ስለምታውቅ ለመበቀል አስባ ነው ያደረገችው። ይሄ ሁሉ ደረጃ የደረሱት እነዚህ ልጆች ቪዲዮ ላይ ሳይሆን መጀመሪያ ከካሜራ ጀርባ ነው። ከካሜራ ጀርባ የተፈጠረው ነገር ነው ተጠራቅሞ መጥቶ በቪዲዮ ዩቲዩብ ላይ የፈነዳው። ይሄንን አመናችሁም አላመናችሁም ምንም ማድረግ አይቻልም።
ዳኒ፣ አብርሃም ተው ተው፣ በእግዚአብሔር በቃ እንደዚህ መሆን የለበትም።
እኔ እኮ ሜሪ ስትመጣ ነብር የሚሆነው ነገር ነው አንበሳ አንበሳ የሚጫወተው። ኧረ
መነግራት ነገር አለ ነው ያልሽኝ። ስለተረፈሽ ነው የመጣው። ስለተረፈሽ ደስ አላለ? ስለተረፈሽ ነው ደስ ያላለ? ስለተረፈሽ ነው የመጣው። ሊጨርሳት ነው የመጣው። ሌላ ምንም
ነው ዳኒ ተጨንቀው ያው ደውለው እንደገና ብርቱካን ሙዝ ሁሉ ነገር ይዘው ነው የመጡት። ስለዚህ አረፍ ይበሉ።
እሷ ሙዝና ብርቱካን ምን
የሆነ ተንኮል አስባ እንደሆነ እርግጠኛ። አረ ሩጫ፣ አረ ሩጫ! እንዴ እንዴ! አረ ቆይ አብርሽ ነው እንደዚህ ሮጠ። ቆይ
ደውለው እንደገና ብርቱካን ሙዝ ሁሉ ነገር ይዘው ነው የመጡት። ስለዚህ አረፍ ይበሉ።
እሷ ሙዝና ብርቱካን ምን
አረ ሩጫ! አረ አብርሽ ሩጫ! አረ አብርሽ ሩጫ! ምንድን ነው እንደዚህ መሮጥ? አረ ይመች።
ምን ሊሆን ነው?
እንዴ ወይ ፖሊስ አመጣለሁ ምናምን፣ ፖሊሶች በቅርብ ተቀምጠዋል ምናምን ብሏል ነበር። እንደውም ለእሱ አሪፍ ነበር እኮ፣ እሷ እንድትደውል አድርጎ እሱ ከነሱ ጋር የሆነ ግብ ግብ መፍጠር ነው። በቃ ካሜራ አለ አይደለ? ሲደበድቡት ምናምን ፋይል መያዝ ይችል ነበረ። በዚህ ልክ እንደዚህ ፈርጥጦ መሮጥ ከባድ ነው እንዴ! ወይ ትች የምታህል ሴትዮ ሰበብ እንዳትሆንብህ ነው። አረ ይመችህ።
ምንድነው ፍላጎታችሁ?
ቆይ ቆይ ይኸውልህ ዳኒ፣ ቆይ እናንተ እንደዚህ የምትሆኑበት ነገር አልገባኝም።
ምንድነው ፍላጎትሽ?
እኔ ቆይ አይደለም፣ ለምንድነው እናንተ እንደዚህ የምትሆኑት?
ምን እንድንሆን የፈለግሽው?
ለምንድነው ስሜታዊ የምትሆኑት?
ልጅቷ ራሷ ልታጠፋ ሞከረች። ከሆስፒታል ድና ወጣች። ምን ፈለግሽ ጽጌ? ምን ፈለግሽ ከዚህ በላይ?
አርፋችሁ ብትቀመጡ ይሻላችኋል። አዎ።
ገዳዩ እሱ ብሎ ለእኛ ፖሊስ ሂጂ በርሽ አብራችሁ ይዛችሁ ነው ሂጂ።
ቆይ ቆይ እኮ ቆይ ላስረዳሽ።
ፖሊስ እንዳያመጣ።
እኔ እኮ አሁን እዚህ ጋር አሁን እሺ ይሄንን ልንገራችሁ። እሺ ፖሊስ መጣ፣ ሩታ ተጠራች። አላቃችሁም ብትላችሁስ ምንድን ነው የምትሉት? ትልቅ ሴት ህፃን ልጅ አይደለችም። አላቃችሁም ምን አገባችሁ ስለ እኔ ህይወት እንዴ? ፖሊሶቹ እኮ የሚጠይቁት እነዚህ ልጆች ምንሽ ናቸው ነው መጀመሪያ የሚጠይቁት። አላቃችሁም እኔም አይደሉም ካለች ምንድን ነው የምትሆኑት? ለምን ፖሊስ ያመጣችሁበት ምክንያት ምንም ሊገባኝ አልቻለም። ሩታ ላደረገችው ድርጊት አብርሽ የሰጠው ምላሽ ምንም የለም። እንዴ ሩታ ሆስፒታል ገባች በተባለችበት ሰዓት ነበር መምጣት የነበረበት። እኔ ለመጀመሪያ ጊዜ ነው ያየሁት የገዛ ሚስቱን ወይም ፍቅረኛው በሱ የተነሳ ባለማስተዋል እሱ ያደረገው ድርጊት እንደሚያናዳት እያወቀ ሩታ ራሷን ወደ ማጥፋት እንደምትሄድ አብርሽ ቀድሞ ያውቃል። ይሄንን ፊቱ ላይ ማንበብ ትችላላችሁ። አንድም ድንጋጤ፣ አንድም የመጸጸት፣ አንድም የማዘን ስሜት ፊቱ ላይ የለም። ሁለተኛ ደግሞ ከጽጌ ጋር እንደዛ ስትሆን ሩታ እንደምትቀና ያውቃል። ሩታ በማን እንደምትቀና በምን እንደምትናደድ ያውቃል። ሆን ብሎ ነው ያደረገው ብዬ የማምነው ለዛ ነው። ከጽጌ ጋር እንደዛ መሆኑ ከጽጌ ጋር መናፈሻ ሲሄድ ሩታ እንደምትናደድ ያውቃል። ለምን ይሄንን አደረገው? ይሄን እናንተ መልሱልኝ። ሁለተኛ ደግሞ ከጽጌ ጋር ባደረገው ነገር ሩታና እሱ መካከል ጥል ተፈጠረ አይደለ? ብዙ ነገር ተፈጠረ። ያንን ነገር ለመመለስ ምንም ነገር አላደረገም። እሷ ከዳኒ ጋር ምናምን መሆኗ የሆነ ነገር ምናምን ተውት። ማን ነው የለኮሰው? ማን ነው ይሄንን እሳት መጀመሪያ የለኮሰው ማን ነው? አብርሽ ነው አይደለ? ለምን አንዳንድ ነገሮችን ለምን እንበል እንዴ? ለምን ማለት መልካም ነው። በቃ ነገሮችን ተረጋግተን እንድናይ እንድንመለከት ስለሚያደርገን ማለት ነው። ዳኒ ጽጌ ተከትላው ስትመጣ ከእሷ ጋር ቪዲዮ ሲለቅ ነበር አይደለ? ከእሷ ጋር በሚለቀው ነገር ደስተኛ ነበር። ሩታ እዚያ አዝናለች፣ እሱ ከጽጌ ጋር ደስተኛ ነበረ። ሶስት አራተኛ ደግሞ ይሄ ነገር እየሰፋ እንዲሄድ ያደረገው እሱ ነው። በአጭሩ መጥቶ ይቅርታ ጠይቆ ያለውን ነገር አስረድቶ ከሩታ ጋር ሰላም መሆን ሲችል ነገሩን አስፍቶት በጥፊ እስከ መመታት ድረስ ደርሶ ከነሜሪ ጋር እስከ መጋጨት ምናምን አደረሰው እንጂ አንድም ያደረገው ነገር የለም። አዎ ሩታ አልፈልግም ምናምን ብላ አብርሽን ገፍተዋለች። ለምን ያንን አደረገች? እንዴት አደረገች? አብርሽ ካደረገባት ነገር አንጻር ነው ያንን ምላሽ የሰጠችው። ያ ትክክል ላይሆን ይችላል፣ ግን አንዳንድ ጊዜ ሰው ባለበት ስሜት ውስጥ ሆነን መረዳት ነው ያለብን። ሰላም እንዲሆኑ አይደለም እናንተ እየመከራችሁ ያላችሁት። እንኳንም ወደ ፍቅር ሄድክ፣ እንኳንም ፍቅር ተመለስ። ኧረ እባክህ እንዴ! በምን ስሜት በምን ፍጥነት እንደዚህ ሰው እንደዚህ የሆነ ድራማ ከሌለው በስተቀር አብርሽና ፍቅር እንዲመጡ አብርሽና ፍቅር አብረው የመጡበት የሆነ ድራማ የሆነ ከጀርባቸው የሆነ ነገር ከሌለ በስተቀር በምንም ተአምር ፍቅራቸው ታድሶ ምናምን አይደለም። ፍቅርን ገፍቶ ፍቅር ፍለጋ እንደገና እዚህ ጋር የሰውን ልብ አሳዝኖ እዚህ ጋር የሆነችን ሴት ሜዳ ላይ ጥሎ እንደገና ሌላ ሴት፣ ያቺ ሴት እንዴት ቻለችበት? ያኔ ጥሏት ሄዷል አይደለ? ዛሬ ላይ የፈለገውን አይነት life ከኖረ በኋላ እንደገና ወደ አንቺ ሲመለስ አንቺም የራስሽን life ጥለሽ ከፋፍኖ ምናምን ከሚባለው ልጅ ውጪ ፍቅር የሆነ ህይወት እንዳለሽ ሰምቻለሁ። እሱን ግን ይቅር እሺ። ግን እያስተዋልን ጎበዝ፣ እያስተዋልን የምንናገረውን ነገር እያስተዋልን በማስተዋል ሁሉንም ነገር በማስተዋል ተናገሩ።
እንደሚከሰል እናያለን። ከሱ ያሳየን፣ እሱ ከሱ ያሳየን።
የእነዚህ ልጆች ግን ድርቅና ማለት ነው።
ተው።
አልተውም።
ሲጀመር ይኸውልሽ አንድ ነገር ልንገርሽ፣ አንፋታችሁ። እቃዋን እያንዳንዱ እቃዋን ትመልሳላችሁ።
የምን ዕቃ?
አንቺማ ምን አለብሽ? እሱና እሷ አብራ ያፈሩትን እቃ አንድ ድስት ሳይቀር ትመልሳላችሁ። ሰማችኋል? አንድ ንብረቷን ይዛችሁ
ማለት የሰው ልጅ እኔ ብያቸዋል። በቃ የእነዚህ ልጆችን መጨረሻ ግባቸውን አያችሁት አይደለ? የእሷ መታመም፣ ትዳራቸው መፍረስ፣ ልጆቹ መሀል የሁሉ ነገር መፈጠር፣ የልጅቷ እንደዚህ መሆን አላሳሰባቸውም። ቀጥታ ሀሳባቸውና ግባቸው ምንድን ነው? እች ቆርቆሮ ድስትና ማንኪያ ትዴ ድስትና ማንኪያ ነው የሚያሳስባቸው? የልጆቹ ትዳር ነው የሚያሳስባቸው? ቆራቁምቦ እዛ አልጋና ፍራሽ ነው የሚያሳስባችሁ ወይስ የዚች ልጅ ሰላም መሆን የዚህ ልጅ በሰላም ወደ ቤተሰቦቿ መመለስ፣ በቃ ሁለቱ ነገር እንደሚሉት ከሆነ መለያየትም ከሆነ ወደ ቤተሰቧ በሰላም መመለስ፣ በቃ እቺ ልጅ የማረጋጋት ስራ ነው መስራት ያለባችሁ። ድስትና ማንኪያውን ያመጣል አብሮ ያፈሩትን ምናምን። መቼም ያችን መኪና ልትሆን ነው አይደለ? እቺ ልጅ መኪና አይደለም የሚያስፈልጋት፣ መኪናውን ሰርታ ታመጣለች። መኪና አይደለም የዚች ልጅን የጎዳት፣ እቺ ልጅን የጎዳት የቤት ንብረት ምናምን ይሄ ድስት ምናምን አይደለም ልቧን የሰበረው፣ ፍቅር የሚባል ነገር ነው ልቧን የሰበረው አይደለ? አፍቅራ ብዙ ዋጋ የከፈለችለትን፣ ብዙ ነገሯን የተወችለትን፣ ማንነቷን ህይወቷን አሳልፋ የሰጠችው ሰው አይደለ? በአንድ ሳምንት ውስጥ ወደ ድሮ ፍቅሬ ተመልሻለሁ ምናምን ያለው። ሩታ ቤተ ሙከራ ናት። እህት የለህም አንተ? ሀይሚ ላይ እህቶች ላይ እንደዚህ ቢሆን ደስ ይላል። አንዳንድ ጊዜ በእኔ እህቶች ቢሆን ብለህ ማሰብ አለ በአንድ ነገር ከማድረግ በፊት። ይኸውልህ ዛሬ ላይ ህይወታችን አሪፍ ሊሆን ይችላል፣ ሊሻሻል ይችላል፣ ገንዘብ ልናገኝ እንችላለን፣ ሰርተን ልንለወጥ እንችላለን። ግን ነገም ልንታመም እንችላለን። ነገ ያገኘነው ልናጣ እንችላለን። አይታችኋል አይደለ? በካሊፎርኒያ የተከሰተውን እድሜ ልኩን የለፋበትን 14 ሚሊዮን ዶላር የሚያወጣ ቤት በአንዴ ዶግ አመድ ሲሆን ሰው ስንቱ የለፋበትን ሳይበላ በሕክምና ሲጨርስ አላያችሁ? እንዴት በነገ እርግጠኛ ትሆናላችሁ? እንደሚሞት ሰው ኑሩ እንጂ። እንደሚሞት ሰው ብትኖሩ ኖሮ እግዚአብሔርን ትፈራላችሁ። እንደሚሞት ሰው ብትኖሩ ኖሮ ከሰው ጋር ሁሉ በሰላምና በፍቅር መኖር ትችላላችሁ። ከሩታ ጋር እንኳ በመሃላችሁ የተፈጠረውን ነገር ለመግባባትና ሰላም ለማድረግ ትጥራለህ። ካልሆነ ደግሞ በሰላም ተፋተህ ትለያያለህ። በሰላም ብትለያዩ አይደለም ከፍቅር ጋር ሌላ 50 ፍቅር አምጥታ አብረሃት ብትሆን ጉዳዩ አይደለም። ግን ሆን ብለህ እሷን ልቧን ለመስበርና ለማሳዘን ያደረግከው ድርጊት እዚህ ደረጃ ደረሳት። አሁን ይሄ አንድ ቀን በጥፊ የተመታውን እየያዛችሁ አይደለም ማውራት ያለባችሁ። እነዚህ ልጆች እንዴት እዚህ እንደደረሱ፣ ስንት ነገር አብረው እንዳሳለፉ፣ ምን አይነት ዋጋ እንደከፈሉ። ሜሪ ከመታችሁ ጥፊ በላይ አብርሽ ለሩታ ዋጋ ከፍሏል፣ ሩታ ለአብርሽ ዋጋ ከፍላለች አይደለ? በቃ ያን ነው ማሰብ ያለባችሁ። ሜሪ ከመታቻችሁ ጥፊ ህይወት በጥፊ የመታቻችሁ ጊዜ እኮ በጣም ይከብዳል። ያንን ጊዜ ተቋቁመህ አልፈህ የለ? ምነው ዛሬ የሜሪ ጥፊ ከበደብህ? የማጣት ጥፊ፣ የመገፋት ጥፊ ሲያንገላታ አልነበር እንዴ? እነዛን ሁሉ አልፋችሁ አይደል ዛሬ እዚህ የደረሳችሁት? ታዲያ ምነው ዛሬ ላይ ሁሉ ነገር ሲሳካል፣ ሲያምርብ፣ ቆንጆ ስትበላ፣ ቆንጆ ስትለብስ፣ ህይወት አሪፍ ስትሆንልህ ጥፊ መቋቋም አቃተ። ብቻ ምንም ማድረግ አይቻልም። በቃ የእነዚህ ልጆች ግን ክፋት አይታችሁታል። በቃ እነ ሩታና አብርሽን ለያይተው የእነሱ ፍላጎት ቆርቆሮ ነው። በቃ ገንዘብ።
አዲሱ ፍቅረኛዋ በራሱ ገንዘብ ተደራጅቶ ቤቱን ዕቃ ሟልቶ በሩታ ገንዘብ ማንም አይኖርም። ማንም ሲጀመር በቃ ገንዘቡ መልሱላት።
ያው ጥሩ በጣም መልካም ልጅ ነበረ።
የአብርሽና የሩታ ትዳር እንደዚህ በመሆኑ ሁሉም ተጠያቂ ናቸው። አብርሽም ሩታም ሜሪም ዳኒም ጽጌም ተጠያቂ ናቸው። ማንም ከዚህ ተጠያቂነት አይድንም። ማንንም ትክክል ነው ማለት አንችልም። ሁሉም አጥፍተዋል። አብርሽ ያደረጋቸው ነገሮች፣ እነዚህ ሰዎችም ሜሪና ዳኒም ያደረጉት ነገር፣ ጽጌም የራሷን እድል ሞክራ እንደማይሆንላት ስታቅ ያው አራዳ ናት ላሽ ብላ ከነ አብርሽና ከሩታ ጎን ቆማ አሪፍ ለመምሰል ነው የሞከረችው። ግን የእነዚህ ልጆች ህይወት እንደዚህ መበጥበጥ ዋና መንስኤ እሷ ናት። አላወቀችም እንጂ አብርሽ ተጠቀመባት። በቃ እነ ሜሪና ጽጌ የነ ሩታና ዳኒን ለማጥመድ ጽጌን ላኳት። ዋናው ነገር ግን ከፍቅር ጋር አብሮ የጀመረውም ነገር አብርሽ እንደሚለው አይደለም፣ ቪዲዮ ላይ እንደሚሰሩት አይደለም። ሆን ብሎ ነው ያደረገው። ሆን ብሎ ነው፣ ፍቅርንም ፈልጎ አይደለም። ታያላችሁ፣ ይበጣበጣሉ፣ ምን ይላሉ ምናምን ነገር። እግዚአብሔር ያጣመረውን ሰው ሊለየው አይችልም አይደለም የሚለው መጽሐፍ ቅዱሳችን። ስለዚህ እነዚህ ልጆች ደግሞ አይለያዩ። ዋናው ነገር የማይሆን ጠባሳ እንዳይጣጣሉ፣ ያንን ነው መጠንቀቅ ያለባቸው። ወዳቸዋለሁ።